ተወዳዳሪና የእሳት አደጋውን ለመቆጣጠር
ነገ የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ። አንድ ሰዓት ሆኖ ኢቲቪ ዜና 57 እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ተመልሷል። በሁለተኛው ምዕራፉ አበይት ነጥቦቹን እናስቀድማለን። የብሔራዊ ቤተ መንግስት እድሳት ትውልዱ ሀገር እንድታንሰራራ የማድረግ መጠነ ሰፊ ስራ መጀመሩን የሚያመላክት ነው አሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ። የወላይታ ሶዶ ዩኒቨርሲቲ ከ38 ሚሊዮን ብር በላይ በሆነ ወጪ የተለያዩ የልማት ስራዎች በማከናወን ችግር ፈቺ የሆኑ የማህበረሰብ አገልግሎቶችን እያከናወነ መሆኑን አስታወቀ። በኮት ዲቮር የሚገኙ የፈረንሳይ ወታደሮች በተያዘው ወር ሙሉ ለሙሉ ከሀገሪቱ ለቀው እንደሚወጡ የሀገሪቱ ፕሬዝዳንት አላሳን ዋታራ አስታወቁ። የሚለውን ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። የተወደዳችሁ አብራችሁን ስትቆዩ ጅማ ከሚገኘው ስቱዲዮአችን ወደ በኋላ ላይ ደግሞ ባልደረባችን ሪሳ ሎፒዮ ተጨማሪ ዘገባዎችን ወደ እናንተ የምታደርስ ይሆናል። አብራችሁ እንድትቆዩ ጋብዛለሁ። ኢቢሲ የኢትዮጵያን ታሪክ ባህልና ማህበራዊ እሴቶች በማስተዋወቅና ለመልካም ገጽታ ግንባታ እያደረገ ያለው ጥረት ለሌሎች መገናኛ ብዙኃን ምሳሌ መሆን የሚችል ስለመሆኑ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ዛሬ ሸጎሌ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤት ጎብኝተናል ያሉት ምክትል ጠቅላይ ሚኒስትሩ ተቋሙ ዘመኑን የዋጀ የሚዲያ ኮምፕሌክስ ከመገንባቱን ባሻገር ወደ ይዘት በሚለው መሪ ሀሳቡ በጀመረው የይዘትና የአቀራረብ ማሻሻያ ተደራሽነቱን ለማስፋት እየሰራቸው የሚገኙ ተግባራት አበረታች መሆናቸውንም በማህበራዊ ትስስር ገጻቸው ባሳለፉት መልእክት ገልጸዋል። ምክትል ጠቅላይ ሚኒስትሩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ ክልሎች አዳዲስ ስቱዲዮዎችን ገንብቶ ወደ ስራ ማስገባቱ የኢትዮጵያን አዎንታዊ መልክ ለማጎልበትና የወል ትርክትን ለመገንባት ከፍተኛ አስተዋጽኦ ይኖረዋልም ነው ያሉት። ተቋሙ ተአማኒና ቀዳሚ የመረጃ ምንጭ ለመሆን የሀገርን ታሪክና ባህል ከማስከበርና ህብረ ብሔራዊ አንድነት እንዲፈጠር እንደዚሁም በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የተጀመሩ የሪፎርም ስራዎች ተጠናክረው ሊቀጥሉ ይገባም ሲሉ አሳስበዋል። ኢቢሲ አሁን ካለው ደረጃ ወደ ተሻለ ምዕራፍ እንዲሸጋገርም መንግስት አስፈላጊውን ድጋፍ እንደሚያደርግም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባስተላለፉት መልእክት ገልጸዋል። የብሔራዊ ቤተ መንግስት እድሳት ትውልዱ ሀገር እንድታንሰራራ የማድረግ መጠነ ሰፊ ስራ ስለመጀመሩ የሚያመላክት ነው ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ከታሪክ መማር፣ ታሪክን መዘከርና ታሪክ መስራት ከትውልዱ ይጠበቃል ያሉት አፈ ጉባኤው በቤተ መንግስቱ እድሳት እንደተከናወነው ሁሉ የነገን ተስፋ ብሩህ ለማድረግ ትናንትን ከዛሬ፣ ዛሬን ደግሞ ከነገ ማገናኘት ይገባል ብለዋል።
ዛሬን በትጋት መስራት የሀገርን እድገትና ብልጽግናን እውን ማድረግ ከሁላችን ኢትዮጵያውያን ይጠበቃል። ይህ የቀድሞው ብሔራዊ ቤተ መንግስት ቀዳማዊ አፄ ኃይለ ሥላሴ የሀገራችንን ክብር ዘመናዊነትን በጠበቀ መልኩ በርካታ ፖለቲካዊ፣ ዲፕሎማሲያዊ የሀገር ብርቱ ጉዳዮች የሚመከሩበት ቦታ አድርገው አንጸውታል።
ይህን የታሪክ አሻራ ደረጃ እጅግ ከፍ ባለ መንገድ ማደስ፣ ማስዋብ፣ ኢትዮጵያን የሚመጥን ማድረግ እጅግ የሚያኮራ ተግባር በመሆኑ ይህን ሀሳብ በማመንጨትና በትጋት በመከታተል ሁሉንም ተዋንያን በማቀናጀት ላከናወኑት ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በራሴና በኢፌዴሪ ሕዝብ ተወካዮች ምክር ቤት ስም ላቅ ያለ ምስጋና እንድታቀርቡ ጠይቃለሁ።
ዘላቂ ልማትን ለማረጋገጥ ታዲያ መሰል የልማት ስራዎችን ማከናወን እንደሚያስፈልግም ነው አፈ ጉባኤው የጠቆሙት።
የታሪካችን አሻራ የሆኑ የላሊበላን ቅርስ፣ የፋሲልን ቤተ መንግስት፣ የአባ ጅፋርን ቤተ መንግስት፣ የአድዋ ተጋድሎ ታሪካችንን የሚዘክረውን እጅግ በአማረ መልክ የተሰራውን የአድዋን ሙዚየም ስራዎችን ስንመለከት ይህ ትውልድ ሀገራችን እንድታንሰራራ የሚያስችል መጠነ ሰፊ ስራዎችን መጀመሩን የሚያመላክት ነው። ከተማን የማደስ ስራ ገጠሩን የልማት ማዕከል በማድረግ በስንዴ፣ በሩዝ፣ በአትክልትና ፍራፍሬ፣ በሌማት ትሩፋት ወዘተ እንዲሁም በአምራች ኢንዱስትሪዎች ማነቃቃት፣ የቱሪዝም መዳረሻዎችን ማልማት፣ የማዕድን ልማት ስራዎች፣ የዲጂታል ኢኮኖሚ ልማት ግንባታ፣ ሌሎች ማህበራዊና ኢኮኖሚ መሰረተ ልማቶች ስራዎችን ስንመለከት እነዚህ ስራዎች ብሩህ ተስፋ የፈነጠቁ እንደሆኑ ሁላችንም እንገነዘባለን።
በተመሳሳይ እድሳቱ የተጠናቀቀውን ብሔራዊ ቤተ መንግስት የሕዝብ ተወካዮች ምክር ቤት አባላት ጎብኝተውታል። የምክር ቤት አባላቱ የሰጡትን አስተያየት ተከታትለን እንመለስ።
የዛሬ 13 ዓመት አካባቢ ገብቼ የማየት እድል ገጥሞኝ ነበረ። ያኔ ቅርሶች የነበሩበት ሁኔታ እጅግ በጣም አሳሳቢ እንደሆነ በወቅቱም አስተያየት ሰጥቼ ነበር የወጣሁት። ዛሬ ግን ያየሁበት መንገድ እጅግ በጣም ድንቅ፣ ሀገራችን ታላቅ ሀገር ናት። ኩሩ ታሪክ፣ ባህልና ቅርስ ያላት ሀገር ናት። ይሄ ታሪክና ቅርስ ቦታ አግኝቶ ነው ዛሬ ያገኘሁት።
ከአሁን በፊት ያየሁት ቤተ መንግስትና አሁን ያለው ቤተ መንግስት፣ ብሔራዊ ቤተ መንግስት ተመሳሳይ ናቸው ብሎ ማለት ይከብዳል። ወደ መፍረስ የተቃረቡ ህንፃዎች ነበር ስናይ የነበረው፣ 2010 አካባቢ ላይ ነው ያየሁት። አሁን ላይ ግን ከለውጡ ማግስት ጀምሮ የተሰሩ ስራዎች ቀላል ነገሮች አይደሉም።
እኔ ዛሬ እዚህ ቤተ መንግስት ውስጥ ስገባ አንድ ነገር ነው የጫረብኝ። ምን ማለት ነው? የጊዜ ዑደትን የገለጠ ልማት ብለው ጥሩ ይገልጽልኛል ብዬ አስባለሁ። ከዓለም ሀገራት ጋር የነበረን ዲፕሎማቲክ ግንኙነት ምን ያህል ከፍተኛ እንደሆነ፣ እውነትም ገናና ነበር ነው የሚለውን በትክክል ያሳየ ነው። ሁለተኛ፣ እዛ ቤት ውስጥ የኢትዮጵያ ቆዳ ስፋት፣ የባህር በር ባለቤትነታችን ዛሬ የምናያት እዚህ መንደር ላይ ያለችው ብቻ ሳይሆን ከዛ ተሻግሮ የኢትዮጵያ ግዛት በ16ኛው ክፍለ ዘመን እስከ የት ድረስ የነበረ መሆኑን አንዱ በትላንትኛው ታሪካችንን በደንብ አይተናል።
እኛ የማናቃት ኢትዮጵያ ናት ለካ ያለችው የሚል እኔ ራሴን የታዘብኩበት ነውና በአጠቃላይ ስመለከተው ያለፉት መንግስታቶች ሲገለገሉበት የነበሩ የዲፕሎማሲ ስራዎቻቸው ቴክኖሎጂን ለማዘመንም ለመኖርም አገርን ከፍ ለማድረግም ከተለያዩት ሀገራት ከሩቅ ምስራቅ እስከ ምዕራብ፣ ከአፍሪካ እስከ ኤሽያ፣ ከአውሮፓ እስከ ተለያዩ ሀገራት ያሉትን የዲፕሎማሲ ግንኙነቶቻችን በምን ደረጃ ላይ ያሉ ነው ያየሁት።
በዚህ ልክ እሴት ተጨምሮበት አዋራ የነበረውን ተጠራርጎ ለሕዝብ በዚህ ልክ ክፍት ማድረግ በጣም እጅግና የሚደነቅ ተግባር ነው። ከምንም በላይ ግን ያየሁት የብዙ ሰዎች የስራ እድል ፈጠራ የሆነበት ጉዳይ መሆኑን፣ በርካታ የሀገራቶችን መሰረት ያደረገ ሬስቶራንቶች በብዛት አሉ። ስፓዎች፣ ከፍል ውሃ ጋር የሚያገናኝ ስፓዎች በብዛት አሉ። የተለያዩ የስራ እድል የሚፈጥሩ በርካታ በውስጡ በዚህ በቤተ መንግስት ያየንበት ሁኔታ አለ። እንደዚሁም የቀድሞ ታሪካችን ምን ይመስል ነበር የሚለው ነገር፣ በብዛት የነበሩ መንግስታት ምን ይሰሩ ነበረ፣ ምንድን ነው ያለው ነገር የሚለው በስፋት የሚያሳይበት ሁኔታ አለ።
ከኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁ የምትገኙትን ዘገባዎች ገታ አድርገን ደግሞ ጅማ ከሚገኘው ስቱዲዮአችን ባልደረባችን ሪሳ ሎፒዮ የያዘቻቸው ዘገባዎች አሉ። እነሱን በቀጥታ ስርጭት ትከታተላላችሁ። ሰላም ላንቺ ሪሳል፣ እንደምን ቆየሽ? የአየር ሰዓቱ ያንቺ ነው።
አመሰግናለሁ ሰለሞን፣ እንደምናመሸክ። ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ተጨማሪ የይዘት ምንጭ ከሆነው የኢቢሲ ጅማ ስቱዲዮ ያዘጋጀነው ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ሪሳ ሎፒዮ ነኝ። አብራችሁን ቆዩ። በጋምቤላ ክልል የተገኘውን ሰላም በማጽናት ልማትን ለማስቀጠል ማህበረሰቡ የሚጠበቅበትን ኃላፊነት ሊወጣ እንደሚገባ የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሞድ ተናገሩ። የሰላም ሚኒስቴርና የክልሉ መንግስት በጋራ ያዘጋጁት የሰላም ኮንፈረንስ የተለያዩ የማህበረሰብ ክፍሎችን በማሳተፍ በጋምቤላ ከተማ ተካሂዷል። ሚፍታ አብዱል ቃድር።
በጋምቤላ ክልል ሲከሰቱ የነበሩ የጸጥታ ችግሮች መፈታታቸውን ተከትሎ የተገኘውን ሰላም ለማጽናት እየተሰራ እንደሚገኝ የክልሉ መንግስት አስታውቋል። የክልሉ ነዋሪዎችም ሰላሙ ቀጣይነት እንዲኖረው ለማስቻል አብሮነታችንን እናጠናክራለን ብለዋል።
ከዚህ በኋላ እንደ ዋነኛ አጀንዳችን ሰላም ሆኖ መገኘትና ወደ ልማት መግባት ይሆናል ብለን እናስባለን።
አሁን ሰላም ነው፣ ሰላም ነው። ኑዌርና አኝዋክ ከሰላም አንድ ላይ ነው። ሁሉም ጋምቤላ የወረዳዎች ከዞኖች ችግር የለም በቃ።
በክልሉ ቀጣይነት ያለው ሰላምና ልማት እንዲረጋገጥ ለማስቻል የተለያዩ የማህበረሰብ ክፍሎችን ያሳተፈ የሰላም ኮንፈረንስ በጋምቤላ ከተማ ተካሂዷል። የክልሉ ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ በዚሁ ጊዜ እንዳሉት በክልሉ ሲከሰቱ የነበሩ ግጭቶች ክልሉ በሚፈለገው ልክ እንዳይለማ ማድረጉን ገልጸዋል።
አልፎ አልፎ ሲከሰት የነበረው የሰላም መደፍረስ በክልሉ ማህበራዊ፣ ኢኮኖሚያዊ እድገት ላይ ሲያስከትል የቆየው ኪሳራ እጅግ ከፍተኛ መሆኑ ለማናችንም የተሰወረ አይደለም።
በክልሉ ዘላቂ ሰላም እንዲረጋገጥ ማህበረሰቡ በጋራ መስራት እንደሚጠበቅበትም ነው ርዕሰ መስተዳድሯ የተናገሩት።
የክልሉን ሕዝብ ሰላም፣ የልማትና የዲሞክራሲ መብት ተጠቃሚነት ማረጋገጥ የሚቻለው በክልሉ የተገኘውን ይህንን አንጻራዊ ሰላም አስተማማኝ ሆኖ በዘላቂነት እንዲቀጥል ማድረግ ሲቻል በመሆኑ ሁላችንም በአንድነት ጽኑ አቋም ይዘን በሰላም ግንባታ ዙሪያ በቁርጠኝነት መስራት ይጠበቅብናል።
በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ሚኒስቴር ዴኤታ ዶክተር ኸይረዲን ተዘራ መንግስት ዘላቂ ሰላምና ልማት እንዲረጋገጥ ቅድሚያ ሰጥቶ እየሰራ ነው ብለዋል።
በተለይ በግጭት ጉዳዮች መፍታት ላይ የነበረውን ወደ ሰላም ግንባታና ወደ ሰላም የማጽናት ከፍ ያለ መድረክ ማድረግን ታሳቢ ያደረገ ነው። አሁን ጋምቤላ ምን ይታጣል? እዚህ ክልል ላይ በተፈጥሮ ሀብት፣ በባህል፣ በቋንቋ ስብጥር፣ በታሪክ ጋምቤላ ጋምቤላ ብቻ ሳይሆን እዚህ አካባቢ ያለውን ቀጠናዊ ትስስር በማረጋገጥ ጠንካራ የተረጋጋች ኢትዮጵያ ለመፍጠር የሚደረገው ጥረት መነሻው በጣም ዋና ማዕከል ይሆናል የሚል እምነት አለን። ይሄ ደግሞ የሚታይ ተጨባጭ ውጤት እያመጣ ነው።
በሚኒስቴሩ የፌዴራሊዝምና ግጭት አስተዳደር ዘርፍ ሚኒስትር ዴኤታ አቶ ቸሩ ጌታ ገነነ በበኩላቸው ህዝቡ ግጭቶችን በማስቀረት በእጁ ያለውን ሰላም ማስቀጠል ይኖርበታል ብለዋል።
ከምንም በላይ ሰላሙን ለሚያጋጩት እና ለሚያባሉ ክፍተት ሳይፈጥር ሰላሙን በባለቤትነት ይዞ ጠብቆ ማቆየት የሚችለው በዋናነት ህዝቡ ነው።
በሰላም ኮንፈረንሱ ላይ ከተለያዩ ዞኖችና ወረዳዎች የተውጣጡ የማህበረሰብ ክፍሎች፣ የሃይማኖት አባቶችና የሀገር ሽማግሌዎች የተሳተፉ ሲሆን የአኝዋ ብሔረሰብ ባህላዊ አስተዳደር ንጉስ ፕሮፌሰር አኳይ ሜዶ አኳይም ተገኝተው የሰላም መልእክት አስተላልፈዋል።
በኦሮሚያ ክልል ጅማ ዞን 400 ሚሊዮን የሻይ ቅጠል ችግኞችን ለመትከል እየተሰራ እንደሚገኝ ተገለጸ። በዞኑ በሻይ ልማት ኢኒሼቲቭ ተሳታፊ የሆኑ ነዋሪዎችም በስራው ገና ከጅምሩ ተጠቃሚ መሆናቸውን ተናግረዋል። ማመድ ራማቶ።
በኦሮሚያ ክልል በጅማ ዞን በሁሉም ወረዳዎች የሻይ ቅጠል ልማትን በማስተዋወቅ ችግኞችን የማዘጋጀት ስራ እየተካሄደ ይገኛል። ኢቲቪ ቅኝት ካደረገባቸው ሁለት ወረዳዎች አንዱ የሆነው የሰቃ ጨቆርሳ ወረዳ ዋና አስተዳዳሪ አብዱልከሪም አባራያ በወረዳው ባለፈው ዓመት 200 ሄክታር መሬት ላይ የሻይ ቅጠል ችግኞች መተከላቸውን ተናግረዋል።
አምና ቢያንስ ወደ 200 ሄክታር ተክለናል። ዘንድሮ ከ1000 ሄክታር በላይ ለመትከል መሬት አዘጋጅተን መሬቱን ለይተን ያው በሶስት ማሽን እያስጠረገን ነው ያለነው።
እዚህ ጋር ደግሞ ችግኝ ጣቢያ ከፍተን ችግኝ ጣቢያውን እየሰራን ያለ ነው።
አሁን የምንገኘው በሰቃ ጨቆርሳ ወረዳ ጉዮ ቀጨማ ቀበሌ ገበሬ ማህበር ውስጥ ነው። በዚህ ጣቢያ ውስጥ ያለውን nursery ነው እየተመለከትን ያለ ነው። የሻይ ቅጠል ልማት እንግዲህ አዲስ initiative ነው። በኦሮሚያ ክልል በተለይ በጅማ ዞን እየተሰራ ያለ ነው። በሶስት ዞኖች ነው ሙከራው እየተደረገ ያለው፣ በቡኖ በደሌ፣ በኢሉ አባቦርና በጅማ ዞን።
የጅማ ዞን ግብርና መምሪያ ኃላፊ ቲጃኒ ተማም እንደገለጹት በዞኑ በዚህ ዓመት 400 ሚሊዮን የሻይ ቅጠል ችግኞችን ለመትከል እየተሰራ ነው።
በዘንድሮ ዓመት እቅዳችን እንግዲህ 400 ሚሊዮን ችግኞችን ለማባዛትና ወደ 28 ሺህ ሄክታር በዘንድሮ ዓመት ለመትከል እቅድም ይዘው ወደ ስራ ገብተን ነው ያለ ነው።
የጅማ ዞን የብልጽግና ፓርቲ ኃላፊ መሰረት ኃይሉ የሻይ ልማት ኢኒሼቲቭ ካለፈው ዓመት ጀምሮ ወደ ተግባር የተገባበት እንደሆነ ጠቁመው ስራው በሕዝብ ንቅናቄ ታግዞ እየተከናወነ እንደሚገኝ ገልጸዋል።
Initiative ስራ ሰፊ የሰው ኃይልን የሚፈልግ፣ ሰፊ ጊዜን የሚፈልግና ገበያ ተኮር የሆነ ምርት ያውም ደግሞ የኤክስፖርት ምርታችንን የሚጨምር ሆኖ ስለተገኘ ሌት ተቀን ተሰርቶ ነው ከዚህ ውስጥ የሚወጣው ማለት ነው። ህብረተሰቡ በጋራ የአካባቢውን የልማት እንቅስቃሴ እየመራ ያለበት ሁኔታ የተፈጠረበት፣ የስራ ባህሉንም እያሻሻለ ያለበት፣ የገቢ ምንጩንም በዚሁ መልኩ የሚያሻሽልበት ሁኔታ የተፈጠረ ስለሆነ ለእኛም ጥሩ አጋጣሚ የፈጠረበት የስራ ሁኔታ ነው የሚል ሀሳብ ነው ያለኝ።
የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹ በበኩላቸው በክልሉ ለሚካሄደው የሻይ ልማት ኢኒሼቲቭ ሰፊ ድጋፍና ክትትል እየተደረገ መሆኑን አስረድተዋል።
ፋብሪካዎች በየቦታው እንዲተከሉ ቦታ ተለይቶላቸው ወደ ትግበራ ሊገቡ ያለበት ሁኔታ ነው ያለው። የመንግስትና ባለሀብቶች ተፈራርሞ ይህንን ጨርሰዋል ማለት ነው። የሻይ ቅጠል ለግለሰብ ብቻ ሳይሆን ለሀገራችን GDP ከፍተኛ የሆነ አስተዋጽኦ እንዳለው መገንዘብ ያስፈልጋል ማለት ነው። በእውቀት ደግሞ ካልደገፍነው ካልመራነው ወደ ሌላ ችግር እንዳይገባና quality ው ጥራቱ ቀንሶ አርሶ አደሮቻችን ማግኘት የሚገባቸውን እንዳያጡ ደግሞ የኛ የባለሙያ ክትትል በስፋት እያካሄድን ያለበት ሁኔታ ነው ያለው ማለት ነው።
በጅማ ዞን በሻይ ቅጠል ልማት ኢኒሼቲቭ ተሳታፊ የሆኑ ነዋሪዎች ተጠቃሚ መሆን መጀመራቸውን ገልጸዋል።
ሌሊት እስከ 8 ሰዓት እየሰራን ከቀን ደግሞ ልጆቻችን ከትምህርት ቤት በ shift አልባሌ ቦታ ከመዋል የስራ እድልም ልጆቻችን ተማሪዎቻችን አግኝተው ድሀ ህብረተሰባችንም በቃ እየተጠቀሙበት ያለ ነው በአሁኑ ጊዜ።
የእኛ ያገኘነው ጥቅም እንሰራለን። ባንክ ቤት ነው እኛ ደሞዛችን ደግሞ በባንክ ቤት ነው የሚገባ። እዛው እየቆጠብን ከሱ እየተጠቀምን እንኖራለን።
የወላይታ ሶዶ ዩኒቨርሲቲ ከ38 ሚሊዮን ብር በላይ በሆነ ወጪ የተለያዩ የስራዎች በማከናወን ችግር ፈቺ የሆኑ የማህበረሰብ አገልግሎት እያከናወነ ይገኛል። ለረዥም ዓመታት የማህበራዊና ኢኮኖሚያዊ ችግሮች ምክንያት የሆኑ መሰረተ ልማት አገልግሎቶች ተጠቃሚ መሆን እንዳስደሰታቸው ተጠቃሚዎቹ ገልጸዋል። ሰለሞን በረና።
የማህበረሰብ ጉድኝነት ስራዎች ለከፍተኛ የትምህርት ተቋማት ከተሰጡ ኃላፊነቶች ውስጥ ተጠቃሾች ናቸው። በዚሁ ዘርፍ ከፍተኛ የትምህርት ተቋማት ከመማር ማስተማርና የምርምር ስራዎች ጎን ለጎን የማህበረሰቡን ፍላጎት መሰረት ያደረጉ ተግባራት ያከናውናሉ። የወላይታ ሶዶ ዩኒቨርሲቲም በተያዘው የስራ ዘመን የማህበረሰቡን ችግር ሊፈቱ የሚችሉ ስራዎች በማከናወን ላይ እንደሚገኝ በዩኒቨርሲቲው የምርምርና ቴክኖሎጂ ሽግግር ተጠባባቂ ምክትል ፕሬዚዳንት ዶክተር ዘውድነህ ቶማስ ገልጸዋል።
የማህበረሰብ ክፍሎችን ተጠቃሚ የሚያደርጉ የልማት፣ የአቅም ማጎልበቻ ስልጠና፣ የማማከር አገልግሎት እና ሙያዊ በጎ አድራጎት ስራዎችን በስፋት እየሰራን እንገኛለን እና ለዚሁ ዘንድሮ ለዚህ ዘርፍ ወደ 38 ሚሊዮን ብር መንግስት መድቦ የማህበረሰቡን ጥያቄ መሰረት ባደረገ መልኩ በጀት ተመድቦላቸው ወደ ስራ የገቡ ወደ ከ16 በላይ የማህበረሰብ አገልግሎት ፕሮጀክቶች አሉ። በዘንድሮ በጀት ዓመት ከ300 ሺህ በላይ የማህበረሰቦቻችን ክፍሎች በእነዚህ ፕሮጀክቶች ተጠቃሚ ይሆናሉ ብለን አቅደን እየሰራን ነው የምንገኘው ማለት ነው።
በወላይታ ዞን የዳሞት ፑላሳና ዳሞት ጋሌ ወረዳ የሚገኙ ነዋሪዎች ዘውትር በሚሻገሩባቸው ወንዞች ድልድይ ባለመገንባቱ ማህበራዊና ኢኮኖሚያዊ እንቅስቃሴያቸው ለከፋ ችግር ተዳርጎ መቆየቱን ነው የሚያስታውሱት።
በዚች ድልድይ የደረሰነው ችግር አራት ነፍስ ነው የሞተው። ሰው ደግሞ ወደዛ የሄደው ወደዚህ አይመጣም፣ ወደዛ የሄደው ወደዚህም አይመጣም። ተከፋፍሎ ቀረ።
ተማሪዎችም በራሱ አንድ ሳምንት እስከ 15 ቀን ድረስ ትምህርት ቤት መጥቶ ሳይማር የቆዩበት ሁኔታ አለ። ይሄ ምንድነው? አንደኛ የውሃው ችግር ነው።
ሁለት እንጨት ነበረ። በዛች ሁለት እንጨት ላይ ሰውን ለመሄድም ለማምጣትም አስቸጋሪ ሆኖ ነበረ እና ለጭነትም ሆነ ለእግርተኛም እንኳን የማይመችበት ወቅት ነበረ። ሆስፒታል ለመውሰድ ታግሎ በወረዳ በዳሞት ፉላሳ ነበረ ዞሮ የሚሄደው።
አሁን ላይ የተገነባላቸው ድልድይ ለችግሮቻቸው ዘላቂ መፍትሄ መስጠቱን ነው ነዋሪዎቹ ያረጋገጡት።
እኛ አሁን ምን እልል ያለን ሾኔ ሄደን ነው ወደዛ ተሻግረ ከዛ አረካ እስከዚህ ድረስ እንደ እፎይታ አለን። በሞተር እየመጠን በሞተር እየተመላለስን ድሎት አግኝተናል።
ይሄ ችግር ታይቶ በቂና በቂ የሆነ ድልድይ ተሰርቶበት አሁን ያለውን እህሉንም በመኪና ዘና አድርገን እንጭናለን። መኪናም ኮራ ብሎ ይገባል። አሁን ከዚህም ወደዛ ኪንግማን ለመውሰድም በዚህ ይሄዳል። ከዛም ወደዚህ ደግሞ የተቸገረው ወደዚህ ማስተላለፍ በዚህ ነው የሚያልፈው። አሁን ዘና ብለን ኮራ ብለን ነው የምንሄደው።
በፕሮጀክቶቹ ከ300 ሺህ በላይ የሚሆኑ የህብረተሰብ ክፍሎች ተጠቃሚ እንደሚሆኑም ተገልጸዋል።
ተመልካቾቻችን፣ የኢቢሲ ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ስናስተላልፍላችሁ የነበረው ዜናዎችን እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። ወደ ዋና ስቱዲዮ ልመልሳችሁ።
ኒሳ ሎፒዮ ባልደረባዬ በጣም ነው የምናመሰግነው። መልካም ምሽት ይሁን። የውጭ ዜና። በኮትዲቮር የሚገኘው የፈረንሳይ ወታደሮች በተያዘው ወር ሙሉ ለሙሉ ከሀገሪቱ ለቀው እንደሚወጡ የሀገሪቱ ፕሬዚዳንት አላሳን ዋታራ አስታወቁ። ፕሬዚዳንቱ የ2024 ዓመት መጠናቀቅን አስመልክቶ ዓመታዊ ንግግር ባደረጉበት ወቅት እንደጠቀሱት ከዚህ ወር መጀመሪያ አንስቶ ኮትዲቮር በራሷ ወታደራዊ ኃይልና ደህንነቷን የምታስጠብቅ እንደሚሆን አብራርተዋል። የፈረንሳይ ጦር ከማሊ፣ ከቡርኪና ፋሶና ኒጀርም ለቆ እንዲወጣ ከፍተኛ ግፊት እየተደረገበት ስለመሆኑ በንግግራቸው ገልጸዋል። ፕሬዚዳንቱ